ከሆነ ግን ከሆነ
ሰላም ሰላም፣ ድምፄ ወደ እናንተ ደርሷል። ድምፄ ወደ እናንተ ደርሷል። እንዴት ናችሁ? ሰሞኑን ደግሞ የኦሮሞና የአማራ ዘረኞች ለቅሶ topic ሰጥታቸዋለች ወያኔ። በአማራ ክልል፣ በኦሮሚያ ክልል ወለጋ አካባቢ አማራዎች ተገደሉ የሚል የአማራ ዘረኞች ልክ ለአማራው እንዳዘኑ ለቅሶ በዛ ሰበብ አድርጎ በኦሮሞና በአማራ መካከል ያለውን ግንኙነት ለመበጠስ ለወያኔ ከበሮ የሚመቱ አካላቶች አሉ። የኦሮሚያ ፖሊስ የኦሮሞን ወጣቶች በዚህ መልክ ረሸነ የሚል ፊልም ተሰርቶ ተለቋል። አልቃሾቹም ቪዲዮውን እየለጠፉ ማልቀስ ጀምረዋል። እውነት ይሄ ከአስለቃሾቹ ውጪ ሆኖ ነው የአብይ መንግስት ነው ኦሮሚያ ክልል ያለውን አማራ የገደለው? ኦሮሚያ ክልል ውስጥ ፖሊስ ነው ወጣቶቹን የረሸነው? ይሄ ዝም ብሎ ጅል ህዝብ አዳምጧችሁ እውነት ለሚመስለው ይገባ፣ እውነት ሊመስለው ይችላል። ለእንደኔ አይነቱ ግን ጀርባውን ስንመረምር የተረሸኑት ንጹሐን ኦሮሞ፣ ረሻኞቹ ግን የኦሮሚያ ፖሊስ ልብስ ለብሰው ኦሮሞ አልነሳ ስላላቸው፣ ቀስቅሶ አልነቃ ስላላቸው፣ አብይን መቃወም ስላልቻለ ኦሮምኛ እየተናገሩ ኦሮሞ ፖሊስ መስሎ ቪዲዮ እየቀረጹ የለቀቁት የዚች የጀርባ ድራማ እኛ እናውቃለን። ይሄ ድራማ የተሰራ በወያኔና በኦነግ ሸኔ ነው። የኦሮሚያ ፖሊስ ሰው መረሸን ከፈለገ ቪዲዮ መቅረጽ አያስኬድበትም። ሌሊት እስር ቤት አስገብቶ ምንም ባሌለ ሰዓት ጉድጓድ ቆፍሮ ወይም በገመድ አንቆ ገሎ ጥይት ሳያበላሽ መቅበር ይችላል። እቺ ለፕሮፓጋንዳ ድራማ የተሰራች ኦሮሞ ሕዝብ አብይን መቃወም እንዲነሳ ስለፈለጉ የጁንታ ተላላኪ ሸኔ የሰራ ድራማ እንደሆነ እኛ እናውቃለን እና እናውቃለን። ለማያቅ ኦሮሞ ሊመስል ደረት የሚመቱ አሉ። ዋይ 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 ዋይ፣ አብይ አህመድ ኦሮሞ ረሸነ፣ የኦሮሚያ ፖሊስ ራስ ረሽነ፣ ራስ ትጮሃለ። ማናቃችሁ መሰላችሁ እንዴ? እቺን ፊልም ለማያቅ ኦሮሞ ልታታልል ትችላለህ። ለመንጋ ኦሮሞ ልትሸውድ ትችላለህ። ለእንደ መስፍን አይነት ግን እንኳን ልታታልል ደባችሁን ገና ስታሴሩ እናውቃለን። አማራ ክልል አማራ የተገደለውም የዚህ ቅጥያ ነው። ምክንያቱም አብይ ላይ አማራንና ኦሮሞን ለማስነሳት ሁለት ድራማ ፕሮጀክት ሰራችሁ። አንድ አማራ ምስኪን ሄዳችሁ መረሸን፣ አማራውን አብይ ላይ ማስነሳት። ሁለተኛ ወጣቶቹን በቪዲዮ እያሳያችሁ የኦሮሚያ ፖሊስ አስመስላችሁ ረሸናችሁ። ይሄም አብይ ላይ ኦሮሞን ለማስነሳት ነው። ይሄ አባታችሁ ወያኔ ለአማራው elite ዘረኛና ለኦሮሞ elite ዘረኛ የተሰጠች proposal ናት። በዚህ ተሸውዶ የእናንተ የምታስቡት የፖለቲካ መረብ ውስጥ የሚወድቅ ሰው ካለ እሱ በወያኔ የፖለቲካ system የተሸነፈ ደካማ ሰው ነው። ማን ይሙትና አንድ የኦሮሚያ ክልል ፖሊስ ምን ሊያገኝ፣ ምንስ ሊቀሰቅስበት፣ ምንስ ሊጠቀምበት ቪዲዮ እየቀረጸ እያሳየ post እያደረገ ሰው ልጅ ኦሮምኛ እየተናገረ ኦሮሞን የሚገልበት ምክንያት? ወይ የረሸናችሁት አንድ አማራ ምስኪን ወስዳችሁ እየረሸናችሁ ኦሮሚያ ፖሊስ አስመስላችሁ ቄሮ እንደተረሸነ። አንተ ግማታም ቫይረሳም ዝም በል ብርሃኑ ኃይሉ። አይ እንትን ልልህ ነበረ፣ ልቦልክህ ነበረና እያረርክ ማዳመጥ ይሻላል። ምክንያቱም እንዳንተ አይነቱን ዶማ ለማስተማር ስለምጮህ ማለት ነው። የዚህ አይነት የፕሮፓጋንዳ አሁን ኦሮሚያ ክልል አብይ ላይ የሚነሳበትን መንገድ ነው ወያኔዎች ፕሮፖዛል የሚሰሩት። አማራና ኦሮሞ የሚገዳደሉበትን ነው ወያኔዎች ፕሮፖዛል የሚሰሩት። ተመልከቱ እስኪ ያ አማራ ክልል፣ ይህን ቪዲዮ ላሳያችሁ። ይሄንን የሚናገር አማራ ክልል ይሄንን የሚናገር ለአማራ ጥቅም ነው። ኤፍሬም deebisee si bilbiluu na barbaadde? እሺ siifin bilbila, ቆይ siifin bilbila። ይሄን ቪዲዮ ላሳያችሁ። አሁን ይሄ አማራን የሚጠቅም ፕሮፓጋንዳ ነው ወይ? ለፕሮፓጋንዳ እንኳን ቢሆን እቺን አማራ ህዝብ አይነቃበትም ወይ? እቺን ቪዲዮ የሚናገር አማራ የት ሄደች? ያቺ ቪዲዮ አንድ ቪዲዮ ነበረች። 50 ጉምዝ እንገላለን፣ 100 ጉምዝ እንገላለን፣ 100 ኦሮሞ እንገላለን የሚል አንድ የሚናገራት ንግግር ነበረች። እሷ አሁን የአማራ መፈክር ናት። ምን ሊጠቀም እንደዛ እያለ በዚህ ወቅት መግደል ከቻለ ሄዶ መግደል ነው። መግደል ከቻለ ሄዶ መግደል ነው። አለበለዛ ማይክ ይዞ 100 ኦሮሞ ገላለሁ፣ 100 ጉምዝ ገላለሁ የሚል አማራ ካድሬ አሁን ለአማራ ነው እሱ የተሰጣቸው ፕሮጀክት ይሄ ስለሆነ ነው። ሰዎቹ የሚገደሉበትን ምክንያት ይሄ ስለሆነ ነው። ቆይ ላሳያችሁ። ያቺ አሁን ደግሞ ለነገር ጠፋች። ፌስቡኩ በሙሉ የኦሮሞ ዘረኞች እሷን ነበረ ሲለጥፉ የነበሩ። የት ሄደች? ጠፋችብኝ። እዩ እዩ፣ የአብይ ነፍጠኛ እዩ፣ የመንግስት አካል የሆነው ኦሮሞንና ጋምቤላን በዚህ መልክ ገላለሁ እያለ። አይ ለማያውቃችሁ ታጠኑ። እንደናንተ አይነት ግሪሳ የሚከተላችሁ ሊኖር ይችላል፣ እውነት እየመሰላችሁ። የእናንተን ፕሮፓጋንዳ ግን ያልነቃ። የት ሄደብኝ? እስኪ ወይ ላኩልኝ ላሳያቸው። ንግግሯን ብቻ ለማሳየት ነበረ። አሁን እሷ ንግግር ሄሎ ኦይ 395 ብር እሱ ነው በቃ። አንድ 6000፣ 1600። በጣም ነገራት ነገራት። ቤቱ አያዋጣንም፣ ቤት ፈልገን እንቀይራለን በላት። በዚህ ከሆነ የለም እሱ ሚኪዬ ኦንላይን። እሺ ጠይቅ እስኪ። እሺ አይ ነው ያ ነገራት እስኪ። Okay እሺ sorry፣ emergency ስልክ ስለሆነ ነው። ይሄኛው አንድ ቪዲዮ አማራ ክልል የሚናገረው ንግግር ለአማራ ሕዝብ ጠቃሚ ነው ወይ? እስኪ ላኩልኝ ያንን የልጁን 100 ጉምዝ እንገላለን ሄደን እንገላለን የሚል። እዛ የሰው የኔ ወያኔ ምስቱን ቀምጣባት ጥሎ የሮጠ እዛ ጠላት አፍንጫው ላይ እያለ የኦሮሞንና የአማራን ጥል ማስፋት፣ ከቤንሻንጉል ጋር ጥሉ ማስፋት የወያኔ proposal ስለሆነ እሱን ንግግር የሚናገረው ማን ነው ነው? እውነት አማራ ነው? ይህኔ እኮ እንደዚህ አይነት በጭባጫ ሚስቱን ለወያኔ አስረክቦ ሮጦ ወጥተዋል ከአካባቢው። እሱ የላሊበላ ተወላጅ ነኝ እያለ 100 ጉምዝና 100 ኦሮሞ መግደል ከቻለ ወያኔ ስንት ኪሎ ሜትር አማራ ክልል ገብታ የወልዲያንና ላሊበላን ይዛ በእጇ ቁጭ ብላ እንዲህ አይነት ቀረርቶ የሚያቅራራ እውነት አማራ ነው? እውነት አማራ ነው? እንዴት አማራ ሊሆን ይችላል? አቅሙና ጉልበቱ ካለ 100 ኦሮሞ 100 ጉምዝ መግደል አቅሙ ካለ ለአንድ አማራ ምን ነው ታዲያ ወያኔ ዘመዶቹ ናቸው ያንን ሁሉ ህዝብ እየጨፈጨፉ ወልዲያንና ላሊበላን በእጃቸው ይዞ ሲቀመጡ ይሄ ቀረርቶ TPLF ላይ ለምን አልሰራም? ልጁ ጁንታ ነው። እስኪ ላክልኝ ንግግሩ ጁንታ መሆኑንም ህዝብ ይየው። ልጁ ጁንታ ነው ሳይሆን ቪዲዮውን ላክልኝ። እንደሱ አይነቱን ማን አማራ ወጥቶ ተቃወመው? ልጁ ጁንታ ነው ከምትሉ ልክ እኔ ወጥቼ ኦሮሚያ ክልል የሚደረገው የኦሮሞ ዘረኞችን እንደምቃወም የትኛው የአማራ ዘረኛ የትኛው አማራ ነው አትወክለኝም። አንተ 100 ጉምዝ መግደል ከቻልክ፣ 100 ኦሮሞ መግደል ከቻልክ ለምን ወያኔ መግደል አቃተ ብሎ የጠየቀው አማራ አለ? የለም። ጁንታ ነው ልጁ። አዎ topic ኡ የሚሰጠው ከጁንታዎች እንደሆነ እኮ እኔ አውቃለሁ። አማራውም የተገደለው የጁንታው proposal እንደሆነ አውቃለሁ። እነዚህ ወጣቶች የኦሮሚያ ፖሊስ እያስመሰሉ ፊታቸውን የፖሊሶቹ ፊት ማንነት እንዳይታወቅ አድርጎ ሲረሽኑም እኮ አውቃለሁ የወያኔ proposal እንደሆነ። ምክንያቱም የኦሮሞ ሕዝብ ተነስ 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 ብሎ አልቅሶ ሲያቅታቸው እንዲህ አይነት ድራማ ሰርተው ኦሮሚያ ክልል አመፅ ለማስነሳ የተጠቀሙት proposal ነው። ኦሮሞ ሕዝብ ግን ነቅቷል። ማን እንደሚገለው ማን እንደሚያስገድለው ኦሮሞ ሕዝብ ነቅቷል፣ ነቅቷል፣ በጣም ነቅቷል። ትናንት ወያኔ ይሄን ያህል በቀን አልገደለችንም። አዎ እናንተ ስላላያችሁ መግደሏን ልትመሰክሩ አትችሉም። እኛ ግን በቀን ስትረሽን አይተናል የኦሮሞ ልጆችን። ደምቢዶሎ ልጇን ገላ ሬሳ ላይ እናት አስቀምጣ የቀጠቀጠችውን አይተናል። ነገር ግን ምን እያሉን ነው? በወያኔ ዘመን እንዲህ አይነት ግፍ የኦሮሞ ሕዝብ ላይ አልተደረገም ይላሉ። ያኔ የወያኔ ዘመንማ እናንተ ከወያኔ ጋር ስለምትሰሩ ኦሮሞ መሞቱን አላያችሁም። አሁን ነው መታገል የጀመራችሁት ወያኔ ከስልጣን ከወረደ በኋላ። አሁን ነው ከስልጣን ላይ ትግል የጀመራችሁት። ስለዚህ እያንዳንዷ በየቦታው ሰው የሚገደለው ከጀርባ ወያኔ የሚፈጥረው proposal እንጂ አብይ የአብይ ፖሊስ የአብይ መንግስት ወይም ኦሮሚያ ውስጥ ያሉ መንግስት ላይ ህዝብ እንዲያምፅ ሸኔዎች አሉ፣ ፓርላማ ውስጥ አሉ፣ የጨፌ ውስጥ አሉ፣ ኦሮሚያ ጽህፈት ቤት ውስጥ አሉ፣ ሸኔዎች አሉ እኮ እኛ እናውቃለን። እነሱ ይህን ታሪክ ሊሰሩ ይችላሉ። ኦሮሚያ ፖሊስ ውስጥም አሉ፣ ኦሮሚያ ልዩ ኃይል ውስጥም አሉ። እነሱ የሸኔ ደጋፊዎች ሆን ብሎ ይህን ፊልም ሊሰሩ ይችላሉ። ውስጥ እየተቀመጡ ማለት ነው፣ ከጫካ ጋር እየተናበቡ የሚገሉት ሸኔን የሚደግፍ ሳይሆን መንግስትን የደገፈ ሰው ሊረሽኑ ይችላሉ። የመንግስትን ደጋፊ ወስዶ ሸኔ እንደተረሸነ ሊያደርጉ ይችላሉ። ሸኔ ጫካ ብቻ ሳይሆን ፓርላማ ውስጥ አለ። ሸኔ ጨፌ ኦሮሚያ ውስጥ አለ። ሸኔ የሽመልስ ጽህፈት ቤት ውስጥ አለ። ይህንን እኮ እኔ ሳልሆን የኦሮሚያ መንግስትም አብይም ተናግሯል።
በሂደት እናጠራለን፣ በአንዴ የሚጠራ ጉዳይ አይደለም ነው ያሉት። ይህን ጠንቅቀን እናውቃለን። ነገር ግን አሁን የወያኔ ጁንታን ፕሮፖዛል ተቀብሎ የሚጮው እራሳቸው የግድያ ተባባሪ፣ እራሳቸው ለቅሶ ተቀማጭ ኦሮሞ ዘረኛና አማራ ዘረኛን ስታዳምጥ ጉዳዩ ምን እንደሆነ ለኛ ይገባናል፣ ይገባናል። ለቅሶው ከየት ነው? ማን ነው የሚያለቅሰው? እየየ የሚለው ማን ነው ካልክ ወያኔ አፍንጫው ላይ ምስቱን እየቀማችበት ሄዶ መተኮስ አቅቶት ጋምቤላ ቤኒሻንጉል ሄዶ ለአንድ አማራ 100 ሊገል፣ ኦሮሚያ መጥቶ ለአንድ አማራ 100 ኦሮሞ ለመግደል የሚያቅራራ ቀረርቶ የጁንታ ሴራ እንደሆነ እኛ ጠንቅቀን እናውቃለን። ልብ ካለውና ለ100 አማራ 100 ሰው መግደል ከቻለ ለምን የኦሮሚያ ወጣት፣ የጋምቤላ ወጣት፣ የሶማሌ ወጣት፣ የደቡብ ወጣት ወደዛ መጥቶ ከአማራ ወንድሞቹ ጋር ደሙን ለምን ያፈሳል? የዚህ አይነት አቅም ካላቸው ለምን በሉ እንግዲህ ተመለሱ። አንድ አማራ ጀግና የፋኖ ታጣቂ ለ100 ኢትዮጵያዊ አንድ አማራ በቃለሁ ስላለ ክልሉን ልቀቁላቸውና ውጡ። ይሄን ብለን መቀስቀስ እንችላለን እኮ፣ ልቀቁና ውጡ። እንዲህ አይነት ጀግና ያለበት አማራ ክልል ካለ ለ100 ኦሮሞ አንድ አማራ ጀግና ፋኖ ካለ ሌላ ኦሮሞ እና ጋምቤላ ቤኒሻንጉሉ ሄዶ የሚሞትበት ምክንያት የለም። ከወያኔ ጋር ተባብሮ ከሆነ፣ ወያኔ መግደል የማይፈልጉ ከሆነ፣ የነሱ ጠላትነት ቤኒሻንጉልና ኦሮሞ ከሆነ ልቀቁላቸውና ውጡ። ድንበራችን ጋር ሲመጡ ወያኔዎቹ እኛ እንታገላለን። እንዲህ ከሆነ አቅማቸው ማለት ነው። ከምላስ የዘለለ ግን አቅም የላቸውም። ከልብ አቅም የላቸውም። ልብማ ቢኖራቸው ያቀረርቶማ ትክክል ቢሆን አሻራ ሚዲያ የሚባለውን ሚዲያ መንግስት አንዳንድ ጊዜ ምን እንደሚሰራ እንኳን የአብይ መንግስት አንዳንድ ጊዜ ራሱ ጸረ ኢትዮጵያዊ ይመስለኛል። የአብይ መንግስት ራሱ እንዲህ አይነት ሚዲያዎችን አስቀምጦ ጀዋርን እስር ቤት ያስቀምጣል። ኦኤምኤንን ከሀገር ቤት ያበራል። ኦኤምኤንና ጀዋር ከሰራው እጥፍ የዘር እልቂት እየቀሰቀሰ ያለው አሻራ ሚዲያ በሰላም አዲስ አበባ ውስጥ እየዞረ የአማራንና የኦሮሞን ሕዝብ ለማጨራረስ ዜና fabricate ን ይዘግባል። እንዲህ አይነት ቀስቃሽ ንግግሮችን ይዘግባል። ኦኤምኤን ከዚህ ውጪ ምንድን ነው ያደረገውና ነው አገር ቤት እንዳይሰራ ተብሎ የተባረረው? Hello፣ አቤት።
ወንድሜ ይኸውልህ ይሄ ድራማ ነው፣ ድራማ። እነዚህ ጆንታዎች አይተሃል፣ የወታደር ልብስ እየለበሱ።
እናቴ ድራማ አይደለም፣ የአማራ ክልል ወጣቶች ናቸው። ዘመነ ጣሴ እያሰለጠነ ያለበት ቦታ ነው የተናገረው። ምንድን ነው ድራማ?
እሺ እንደዛም ከሆነ ማለት ነው ይሄ ነገር ቀላል ነገር አይደለም። ገብቶሃል? መንግስት እንደ ቀላል ማየት አይለበትም። ይሄ የብዙ ሰው ህይወት ዋጋ የሚያስከፍል ነገር ነው። አሻራ ሚዲያ የሚባለውን መያዝ አለበት። ይሄ ነገር ዋጋ ያስከፍልናል። እንደ ቀላል መታየት የለብንም።
እሱን እኮ ነው የምልሽ። እሱን ነው አማራ ጋር አማራን ጠላት እያበዙለት እንጂ ለአማራ እየታገሉ ነው እነዚህ ሰዎች። 100 ጉምዝ ገላለሁ ሄዶ ካለ፣ ለአንድ አማራ 100 ኦሮሞ ገላለሁ ካለ፣ ለአንድ አማራ ለምንድን ነው 100 ወያኔ መግደል ያቃተው?
አልኩ አሻራ ሚዲያ ራሱ ጆንታው ይሆናሉ። ገብቶሃል? እነሱ የሆነ ነገር አቅምሰውት ነው ይሄንን በል የሚሉት። ስለዚህ ይሄ እንደ ቀላል መታየት የለበትም። ይሄ አሻራ ሚዲያ፣ አባይ ሚዲያ የሚያቀርቡት
ጀማል ሀሰን፣ አንተ ኦሮሞ ብትሆን ሸኔ ሸኔ አትልም፣ እንደውም ክፉ ትመስላለህ። ሂድ ዱኩማን። ሸኔ ደግሞ ኦሮሞ ነው እንዴ? ጅብና አራጄ የወያኔ ጁንታ ተላላኪ፣ ድሮ ወንድ ያልሆነ አሁን ወንድ የሆነ፣ ድሮ ወያኔ የኦሮሞን ሕዝብ ሲጨፈጭፍ የት እንዳለ እንኳን WBO eessa jirta asitti dhalatee jira እያለ ኦሮሞ ሲዘፍን አስመራ ቁጭ ብሎ ቲማቲም ሲኮተኩት የኖረ አሁን ሸኔ ጀግና ነው። ሸኔ ማለት የወያኔ ኮንዶም ማለት ነው። ለወያኔ የምትሰራ ኮንዶም። ልብ ቢኖራቸው 27 ዓመት የኦሮሞ ሕዝብ ሲገደል ጀግንነታቸው ይታይ ነበር። አሁን ነው ኦሮሚያ ክልል ውስጥ ወንድ የተፈጠረው? አሁን ነው ኦኔው የፈጠረው? አሁን ነው ክላሽንኮቭ የገዛው? የወያኔ ተላላኪ agent ነው እንጂ። እሺ አንቺ ጨርሺ ማይ።
ኦሮምኛ ተናጋሪ ትግሬ ነው እንጂ ኦሮሞ ሰውን ሲገል አናቅም። እኛ ኦሮሞ ህዝብ ተቀባይ፣ ጎረቤት አክባሪ ነው እንጂ ገዳይ ኦሮሞ የለንም። እኛ ኦሮሞ ዘር የሚያሰድብ ከሸኔ ጋር ኦሮሞን አይወክልም ሸኔ። ኦሮሞ የሚታወቀው በየዋህ ተቀባይነት ነው እንጂ ወገኑን የሚገል ኦሮሞ የለንም። አገሩን የሚያቃጥል ኦሮሞ የለንም። ማንም ኦሮሞ አገሩን ወዳድ ነው እንጂ አገሩን የሚያቃጥል ኦሮሞ የለም። ሸኔን ከኦሮሞ ጋር አታወዳድሩ።
ይኸው ቆይ አንዴ ለአንድ ቪዲዮ ላሳያቸው። ትናንትና ወያኔን የታገሉ የኦሮሞ ቄሮች ዛሬም የመንግስት ሬንጀር ለብሰው ይታገላሉ። ይህን ዘፈን ብቻ ላሰማችሁ። ትናንትና እነ ጫላ ቡልቱሜ፣ ይኸው ይሄ ልጅ አሁን ይሄ ልጅ በትግሉ ጊዜ ቄሮ ወያኔን የታገለ በዘፈን ቄሮን ያነሳሳ ነው። አሁን የመከላከያ ልብስ ለብሶ የወያኔን ግብዓተ መቃብር እስከሚጠናቀቅ ወደኋላ አልተመለሱም። ትክክለኛ የኦሮሞ ታጋዮች እነዚህ ትናንት ከወያኔ ጋር ሲበሉ የነበሩ ወያኔ ስትቀበር ኦሮሞ ሆኖ የወጡ ናቸው። ትናንትና ትክክለኛ ኦሮሞ የሆኑማ፣ ትናንትና ትክክለኛ ኦሮሞ የሆኑማ አሁንም እየታገሉ ነው። እነ ጫላ ቡልቱሜ፣ እነ ፈይሳ ሌሊሳ፣ ይሄ አሁን ያሳየዋችሁ አርቲስት ወያኔን በመታገል ግንባር ቀደም ዋጋ የከፈሉ ናቸው። አሁንም ወያኔ እስከምትቀበር ሌላ ጠላት የለኝም ብሎ ወደፊት እየገፉ ነው። አሁን የታዩት ታጋዮች እኮ ትናንት በወያኔ ዘመን የት እንዳሉ ያልታዩ፣ አሁን ወያኔ ለመቀበር ስትሄድ ኦሮሞ ሆኖ የተወለዱ ናቸው እኮ፣ አሁን የተወለዱ ናቸው። ትናንት አንገታቸውን ደፍቶ ትግረኛ እያወሩ ሲበሉ የነበሩ፣ ሲዘርፉ የነበሩ፣ ዛሬ ግን ወያኔ ስትቀበር ኦሮሞ ሆኖ የተወለዱ ናቸው። እነሱ ናቸው አሁን ኦሮሞኛ እየተናገሩ ኦሮሞን ይረሽኑና ይኸው የአብይ ፖሊስ ኦሮሞን ረሸነ ይላሉ። አሁን የኦሮሚያ ፖሊስ እኛ አናቅም። ካንተ በላይ ሰቦና ኦሮሞ ነው። ካንተ በላይ ኩሩ ኦሮሞዎች ናቸው። አንተ ጫካ ስለገባ፣ ትናንትና ወያኔ ስትሞት ጫካ ስለገባ ለኦሮሞ ታጋይ ነን ብለህ ራስን ንጹህ አድርገህ ታቀርባለህ። ዞሮ ዞሮ ህዝብ ንቃ ነው። ይሄ ድራማ እየተሰራ ያለው በተላላኪዎቹ በላኪዎቹ ከጀርባ ነው። እነዛ ፋብሪኮ የሚሰጧቸውን የኦሮሞንና የአማራን ህዝብ ማናከስ፣ ኦሮሞን አብይ ላይ ለማንሳት ኦሮሞን በአደባባይ እየገደሉ ቪዲዮ እየቀረጹ መበሰት የነሱ የድራማ ስልት ነው። ይሄ የለመዱ የወያኔ ሐውዜን ላይ የሰራችው ደርግን አልታገል ሲል የትግራይ ህዝብ ሐውዜንን በአይሮፕላን አስጨፍጭፎ የሐውዜን ህዝብ የትግራይ ህዝብ እንዲቆሜ ከምሞት ወደ ትግሉ ልቀላቀል ብሎ ቄሱ አዛውንቱ ወያኔን የተቀላቀለበት ስልታቸው ነው። ዛሬም ኦሮሞን እያወሩ፣ ኦሮምኛ እየተናገሩ፣ ኦሮሞን እየረሸኑ ቪዲዮ እየቀረጹ እየፖሰቱ የአብይ መንግስት ነው ብሎ ደረት የሚመቱ ረሻኞችም ራሳቸው አልቃሾችም ራሳቸው ናቸው። ራሳቸው ናቸው። ራሳቸው። ለዚህ የማይገባው ሞኝ ህዝብ የለም። ይሄ የተበላበት ድራማ ነው። የተነቃበት ድራማ ነው። ደረትህን የምትመታው ነው ራስህ። እዚህ ጋር ብቻ እዩ። አማራ ዘረኛው ኦነግ ነህ ብሎ ይሰድበኛል። ኦሮሞ ዘረኛው ነፍጠኛ ነህ ብሎ ይሰድበኛል። ግማታሞች ናችሁ ሁለታችሁም ለኔ። እንደናንተ አይነት ታልካሻ አገር የሚገለው እንደናንተ አይነቱ ናቸው። ሁለታችሁም አንዱ አማራ ነፍጠኛ ብሎ ይሰድበኛል። የኦሮሞ ጥንብ ዘረኛ ደግሞ አማራ ብሎ ይሰድበኛል። ያኛው ደግሞ ኦነግ ብሎ ይሰድበኛል። እንዲህ አይነት ታልካሻ ለእኔ ጋር ቦታ የላችሁም። ሁለታችሁም ትሸቱኛላችሁ። ጸረ ህዝብ፣ ጸረ ኢትዮጵያ እናንተ ናችሁ። ከጁንታ የጁንታ አህዮች፣ ለጁንታ የምትላላኩ አስተሳሰባችሁ ራሱ ጁንታ ስለገዛችሁ ነው የእነሱን መስመርና መንገድ የምትከተሉት። ሰው ብትሆኑ ይሄ የወያኔን mentality ጭንቅላት ውስጥ ተሸክማ አትጓዝም ነበር። ዛሬ ነፃ ያልወጣ በብሔሩ የተጨቆነ ህዝብ የለም ኢትዮጵያ ውስጥ። ዘረኞች ናቸው ኢትዮጵያ ሰውን እየገደሉ ህዝብ ተበደለ እያላችሁ የምታስለቅሱት እንጂ በማንነቱ የሚጨቆን ህዝብ የለም ኢትዮጵያ ውስጥ። Hello።
መስፍኔ።
አቤት።
Maaloo gubannee akkam nu wayya Rabbiif jedhaati ምን ይሻለናል? Akkam taanu mee?
ምን ይሻለናል? እንግዲህ የሚሻለን መጮህ ነው፣ መናገር ነው፣ ማሳወቅ ነው፣ ህዝቡን መቀስቀስ ነው።
እኔ የገረመኝ ለአንድ አማራ 100 ኦሮሞ ለአንድ እነዚህ ውሾች እልም ያሉ የወያኔ አሽከሮች ናቸው። አማራን ለማስጨረስ የአማራ ህዝብ እየታደነ እንዲበላ የሚያደርጉት እነሱ ናቸው። ከአማራ ህዝብ ላይ ቁሙ እንላቸዋለን እኛ ደግሞ ማለት ነው። ያ ሚዲያ መዘጋት አለበት ውሎ ሳያድር፣ ውሎ ሳያድር ኦኤምኤን እንደተዘጋ እነዚህም ሚዲያቸው መዘጋት አለበት። እንደዛ ብሎ ያለው ልጅ በስህተትም በምንም አላውቅም፣ ይሄ ቪዲዮ የቆየ ነው ብሎ እያወሩ ነው ያሉት። የቆየ ከሆነ
ለምን አሁን ለጠፈ? የቆየ ከሆነ ለምን አሁን ለጠፈ?
እኔ የሰማሁት የቆየ ነው እና ኬሎ ሚዲያ ነው ለተንኮል ይሄንን ነገር ያወጣው።
No፣ አሻራ ሚዲያ ነው የለጠፈው። አዲስ ነው። ኬሎ ሚዲያ አዲስ አልለጠፈም። ኬሎ ሚዲያ ከዛ ላይ ወስዶ ነው አሁን ለመቀስቀሻ የተጠቀመበት።
Okay ጥሩ። እንደዛ ከሆነ ይሄ ሚዲያ መዘጋት አለበት። ምክንያቱም ከጋምቤላ ተነስቶ ከጅማ ተነስቶ ሄዶ ጎንደር ላይ፣ ወሎ ላይ፣ ጎጃም ላይ ወንድሞቼ እያለ ድንበር ላይ እየሞተ ያለው ህዝብ ለነሱ ብሎ ነው። ይህንን ማወቅ አለባቸው። እንደዛ አይነት የዱርዬ የጋጠ ወጥ የስርዓት አልበኝነት ንግግር አይሰራም። ይሄ በነገራችን ላይ የወያኔ ልጆች ናቸው። ወያኔ እንደሆኑ ያስታውቃሉ በንግግራቸው፣ በስርዓታቸው። ድሮም እኮ ብለናል፣ አማራ ውስጥ ጁንታዎች አሉ። ጁንታ ስላለ እኮ ነው ወሎ ብቻውን ይበቃ ነበር ለጁንታ።
እኔ እኮ ኦሮሚያ ክልል ያለ አማራ ሞተ ብላ የምታለቅስ አልቃሽ እኮ ነው። ኦሮሚያ ክልል ያለ አማርኛ ተናጋሪም ኦሮምኛ ተናጋሪም ኦሮሞ ነው፣ የክልሉ ህዝብ ነው። ደም መርምሮ ልክ አማራ እዛ ሞተ የምትለ ዘረኛ እኮ ነው የምታናድደኝ እኔ። እዛ አጠገቧ ጁንታ ድንበሯ ላይ የገደለ ዝም በላ እዛ ኦሮሚያ ክልል ያለው ህዝብ የኦሮሞ ህዝብ ነው። ለኦሮሞ ነው ታክስ እየከፈለ ያለው። ለኦሮሚያ ክልል ነው ታክስ እየከፈለ ያለው። አብሮ የሚኖረው ልክ ተቆርቋሪ መስሎ እዛ አጠገቡ ምስቱን እየቀማበት ዝም ብሎ ሩቅ ያለ አማራ ሞተዋል ብሎ ያለቅሳል። ዘረኛ።
መስፍኔ ይኸውልህ በ77 ሄዶ የሰፈሩ ወሎዎች ናቸው። ወለጋ ላይ እየታረዱ ያሉት ኦሮሞዎች ናቸው አብዛኞቹ። ቋንቋ ስለማያውቁ ብቻ ነው እንጂ ወንድሙን ነው እያረደ ያለው ወለጋ ላይ ያለው ሸኔ ገባ። እዚህም እየተሰቃዩ ያሉት እንደዛ።
ኦሮሞንስ መቼ ተወ ሸኔ? ኦሮሞ በየቀኑ አይደል እንደሚያርዱት?
ያው ነው።
መቼ ተው?
እነዚህ ኦሮሞዎች አይደሉ ወይ? ወሎዎቹ እዛ ሄዶ የሰፈሩት ኦሮሞዎች አይደሉ ወይ? መስፍኔ ይሄ እኮ
እኔ ይኸውልሽ ሰው አንድ ክልል ውስጥ ከኖረ የተለያየ ቋንቋ ቢናገር የዛ ክልል ህዝብ እንጂ አማራ ባሌ ላይ ላለው አማራ ጠበቃ የሚሆንበት ሞራል ከየት ነው የሚያመጣው? አጠገቡ ያለውን ከ TPLF ማዳን አቅቶት፣ አጠገቡ ያለውን ከ TPLF ማዳን አቅቶት መላ ኢትዮጵያ መጥቶ እየተዋጋ እሱ ወለጋ ውስጥ ሰባት ሰውና ስምንት ሰው ስለሞተ ኦሮሞን እገላለሁ ቤኒሻንጉልን እጎምላለሁ ብሎ ያቅራራል ቀረርቶ።
ቀረርቷም ይሄ ዝም ብሎ ጥሩምባውን አይንፋ። የወያኔ ልጆች ናቸው እነዚህ፣ አማራን አይወክሉትም። አማራ ወንድሞቹ ከጋምቤላ ከኦሮሚያ ለወንድሞቻቸው ሊዋጉላቸው ሄደዋሉ። የአማራ ሕዝብ ያውቃል ይሄንን። እነዚህ ቀረርቷሞች ሚዲያቸውም ሊዘጋ ይገባል። ለሰሩትም ስህተት ይቅርታ መጠየቅ አለባቸው። ለምን እንደዛ እንዳሉ መጠየቅ አለባቸው። By the way ቪዲዮ እየተቆራረጠ ነው የቀረበው። ሙሉ ቪዲዮ አልቀረበም። ሙሉ ቪዲዮን ማቅረብ አለባቸው እንድንሰማው ማለት ነው። ሙሉ ምንድን ነው ምን ማለት ፈልጎ ነው ይህንን ያለው? ሲቀጥል እነዚህ ሰዎች ሚዲያቸው ሊዘጋ ይገባል። አያስፈልግም። በአሁኑ
የውልሽ ሁለት ድራማ እኮ ነው እናቴ። የውልሽ ድራማ ወያኔ እንደሰራ የምታውቀው አማራ የሚባሉትን እዚህ ጋር ገደሉ ተባለና ሌላ ቪዲዮ ደግሞ የኦሮሚያ ፖሊስ ኦሮሞ ወጣት የሚገድል የሚመስል ቪዲዮ ቀርጸው ሰው እየረሸኑ ፖሰቱ። ሁለቱንም ስራ የሚሰሩት በተላላኪዎቹ ጁንታው ነው።
ይሄ የጁንታ ስራ እንደሆነ ሁላችንም እናውቃለን። ትናንትና ያንን ቪዲዮ አይቼ ሳልተኛ ነው ያደርኩትኝ። እኔ ሽመልስ ቢሮ ውስጥ አሉ ኦሮሚያ ልዩ ኃይል እነዚህ
እናቴ፣ ሰዎቹ ኦሮምኛ ተናገሩ እንጂ የኦሮሚያ ልዩ ኃይል ፖሊስ መሆኑ በምን አወቅሻቸው? አይታወቁም እኮ ሰዎቹ።
በቃ ለዚህ እነዚህ ጁንታ ናቸው፣ እነሱ ያሰለጠኗቸው። እኔ አሁን መናገር የምፈልገው ማለት ነው
እራሱ ነው እንጂ ሸኔ ቪዲዮ እየቀረጸ እየረሸነ ኦሮሞ ተረሸነ ብሎ የሚያለቅሰውም እኮ ራሱ ነው። ፊልሙን የሰሩት ራሳቸው፣ መልሶ የሚያለቅሱትም ራሳቸው ናቸው። የኦሮሚያ ፖሊስ ሰው መረሸን ከፈለገ ምን ነው ቪዲዮ እየቀረጸ የሚረሽነው? ደብቆ ሌሊት በገመድ እያነቀ አይገልም እንዴ? መንግስት እኮ ነው።
ወስዶ ጠርቶ ደግሞ እንደዛ ካረገ እጁ ላይ እኔ አንተም አይታችኋል። የኦሮሚያ ፖሊሶች ልዩ ኃይሎችን ስነ ምግባራቸውን ምን እንደሆነ
አረ በእናትሽ እኔ እያንዳንዱን አውቃለሁ፣ ህዝቡንም ይህን ድራማ የተለመደ የጁንታ system ነው።
የባንዳ ልጆች ማለት
ስሚ፣ ጁንታ ህዝብን ለማነሳሳት የሚጠቀመው የተለመደ የቆየ ቴክኒኩ ነው ይሄ።
ስለዚህ እኛ ደግሞ እናውቃለን፣ እናከሽፍባቸዋለን ማለት ነው። ከዚህ በኋላ ወያኔ እንዳሉ ወያኔዎች ናቸው እነዚህ እንዲህ አገር የሚበጠብጡት መስፍኔ።
Thank you.
ወያኔ ለ100 ዓመት ነው አይደል ኢትዮጵያን እንገዛለን ያሉ፣ ያንን ነገር እያደረጉ ነው። አሁን እነሱ የ100 ዓመቱን የቤት ስራ ጀምረውታል። አሁን ህዝቡ አንድ ሆኖ አንድ ላይ ቆሞ እነዚህ ሰዎች መታገል መቻል አለበት። ኦሮሞና አማራ የተዋለደ አንድ ደም ስር ነው። ደም ስር ኦሮሞ ሲቆረጥ ደም ስሩ አማራ ይደማል። ማንም ሰው ወደደም ጠላም ኢትዮጵያ ላይ ከማንም የበለጠ አንድ ላይ በትዳር በምንም የሚኖር ኦሮሞና አማራ ነው። አንድ በጣም ቤተሰብ ነው ኦሮሞና አማራ። ይህንን ህዝብ ካለያያችሁት የእናንተን እንጀራ መብላት አትችሉም ማለት ነው። ለዛ ነው ይሄን
ለዚህ ነው። Thank you ማዬ፣ አመሰግናለሁ።
አመሰግናለሁ አባ።
እና እቺ ድራማ ከጀርባ ፊልሙን ቀርጾ አዘጋጆ፣ script ኡን አዘጋጆ፣ ተዋንያን አዘጋጅቶ ስራውን እየሰራ ያለው ጁንታ ነው። ምክንያቱም በዛ ጦርነቱ ሲዳከም በዚህ ከጀርባ እሳት ኦሮሞና አማራ መካከል እሳት ማቀጣጠል የተለመደ ማንነቱ ስለሆነ ህዝብ majority ው ነቅቷል። እቺ ፌስቡክ ላይ የምትጮህ ተቀጣሪ ውሻ ምንም ልታመጣ አትችልም። መልካም ጊዜ፣ መልካም ቆይታ። ህዝብ ንቃ።